ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ ይህን የመሰለ የዛተር ኬክ ልሰራ ነውና የተጠቀምኩት እዚህ ጋር እንደምታዩት ሶስት እንቁላል፣ ግማሽ cup ስኳር እና ግማሽ cup ዘይት እና አንድ cup አይደለም ዛተር እንደፈለግኩኝ ነው የተጠቀምኩት። ሶስት እንቁላል ተጠቀምኩኝና ሶስት እንቁላል ላይ ግማሽ cup ስኳር ጨምሬ ከዛ አንድ ላይ ቫኒላ አድርጌ መታሁት። ከዛ በኋላ ዘይት ጨመርኩኝ። እርጎ እጠቀማለሁ፣ baking powder፣ baking carbonate እጠቀማለሁ ማለት ነው። 2 cup ዱቄት ነው የምጠቀመው። እንደምታዩት በችኮላ የተቀረጸ ስለሆነ ይቅርታ ጠይቃለሁ አስተካክዬ ስላልቀረጽኩት ካሜራውን። እና አንዳንዴ ስትቀርጹት በደንብ ካሜራው ይታያችሁና በኋላ ላይ ግን በአንድ በኩል ይሰፋል፣ በአንድ በኩል ይጠባልና ሙሉ አይታይም። እንደዛ ይሆናል። ያውላችሁ በደንብ ከመታወት በኋላ ልክ እንደዚህ ሲሆን ዘይት እጨምራለሁ። ከዛ ዘይት ከጨመርኩ በኋላ ደግሞ እንደምታዩት ዱቄቱ ላይ ትንሽዬ ጨው፣ ዘይት ከጨመርኩ በኋላ ትንሽዬ ጨው ዱቄቱ ላይ አርጌ baking powder እና bicarbonate ትንሽ አደርጋለሁ ማለት ነው። በእንደዛ አድርጌ ዱቄቴን በደንብ እንትን ካልኩ በኋላ አሁን ልክ እንደዚህ እንዳያችሁት ዘይት ጨምሬያለሁ። ከዘይቱ ቀጥሎ ደግሞ 2 ማንኪያ ወይም 3 ማንኪያ የሚሆን እርጎ ጨምራለሁ ማለት ነው። እርጎ ጨምራለሁኝ። በጣም አሪፍ የሆነ ነው። አሪፍ በጣም የሆነ ነው። እንትን ማሳያችሁ የዛተር ኬክ ማሳያቸው በጣም በጣም ወሳኝ ነውና እዩት። ስለ ካሜራው ግን በጣም ይቅርታ ጠይቃለሁ። ምክንያቱም ሲቀረጽና እንደነገርኳችሁ ነው። ሲቀረጽና ሲለቀቅ አንድ አይሆንም። ሲቀረጽ በደንብ እንትን ይላል፣ ሲለቀቅ ደግሞ በአንዱ በኩል ይጠባል፣ በአንዱ በኩል ይሰፋል። እርጎውን ጨምሬ እንደዚህ ከመታው በኋላ ወደ ዱቄቱ ነው የሚሄደው። ዱቄቴ በመንፊያ ነው ያዘጋጀሁት ዛሬ። ሌላ ቀን ደግሞ ተነፍቶ የተዘጋጀ ነው ማደርገው። እዚህ ጋር እዚሁ ላይ ያለ እነፋውና ዱቄቱን ትንሽ ጨው፣ baking powder እና bicarbonate ጨምሬ እጨምረዋለሁ። ዱቄቱን አንድ ላይ እለውሰዋለሁ፣ አዋህደዋለሁ ማለት ነው። ልክ ካዋሃድኩት በኋላ መጋገሪያዬ ላይ ደግሞ ወረቀት ዝብዳ አደርግና ወረቀት ዝብዳ አድርጌ ዘይት ቀባዋለሁ እንዳይዝ ማለት ነው። ከዛ ወደ መጋገሪያዬ እጨምራለሁ ማለት ነው። እንደምታዩት ወደ መጋገሪያዬ እንደዚህ አዘጋጅቻለሁ። መጋገሪያዬን ቀድሜ አዘጋጅቻለሁ። ከዛ የእንትን ያልኩትን ሊጥ እዚህ ላይ ካደረኩ በኋላ ምንድነው የማደርገው ነገር፣ جبن ያላችሁ አይነት جبن ይሆናል። እሱን ጣል ጣል አደርግበትና ከዛ زعتر ነሰንስበታለሁ። ከዛ ሰኑጥ የጅብስ የሮማን ፍሬ የተፈጨ አደርግበታለሁ። ከዛ ወደ 180 አድርጌ ወደ ፎረኔ ለ40 ደቂቃ አስገባዋለሁ። ከዛ ቆንጆ ሆኖ በአማረ ሁኔታ በስሎ ልነግራችሁ አልችልም። የእውነት ልስላሴው፣ ሽታው ራሱ ዛተሩ ጋር እንዴት ደስ የሚል የዛተር ኬክ እንደሆነ ልነግራችሁ አልችልም። እኔ جبن ፈታ ስላልነበረኝ جبن ኬሪን የጨመርኩት፣ جبن ኬሪን ያደረኩትና ከዛ በላዩ ላይ زعتر ነሰነስኩኝ። በዛተሩ ላይ ሰኑጥ የጅብስ ሮማን የተፈጨውን ማለት ነው። የጅብስ የሮማን ፍሬ የተፈጨውን ጨመርኩኝ ማለት ነሰነስኩና ፎረን ውስጥ አስገባሁት። ከ40 ደቂቃ በኋላ ግን ሲወጣ እንዴት የሚያምር፣ እንዴት ልስልስ ያለ ቆንጆ እንደሆነ ልነግራችሁ አልችልም። እያንዳንዳችሁ በየቤታችሁ ሞክሩት። ልክ እንደዚህ ካደረግኩኝ በኋላ በ180 አድርጌ ነው የጨመርኩት። እያንዳንዳችሁ በቤታችሁ ሞክሩት። እንግዲህ አልፎ አልፎ ያው እንደምታዩት በኬክም በምግብም እመጣለሁና ቻናሌን subscribe አድርጉ፣ like፣ share አድርጉ፣ share አድርጉ። ለምሳሌ አሁን ይሄንን መስራት የሚፈልግ ሴት ሊኖር ይችላል። በብዛት ደግሞ አዳዲስ እየመጣችሁ ስለሆነ የምትሰሩትን አናቅም ከማለት እንደዚህ ሰርታችሁ ብታቀርቡ ለእናንተም ጥሩ ነው፣ ሙያም ትለምዳላችሁ፣ ማዳሞቻቸውም ደግሞ ደስ ይሏቸዋል ማለት ነው። አሁን ይህንን እንዲህ እንዳያችሁት አምሮ ነው የወጣው። በጣም ለስላሳና ቆንጆ ነው። ከዛ ቆራርጥና ሳህኔ ላይ፣ ማቅረቢያ ሳህኔ ላይ አድርጋለሁ።
እኔ ስሰራው የሚገርመው ጾም ስለሆነ አልበላሁትም እንጂ ጾም ባልሆነ ጊዜ ስሰራው እየበላው ራሱ አሳያችሁ ነበር። በጣም ምርጥና ለስላሳ የሆነ ነው። በሌላ ቀን ደግሞ አሳምሬ በደንብ ሌላ ሰርቼ ያሳያችኋለሁ። ለዛሬው የዛተር ኬክ ነው ያሳየኋችሁ። Like፣ share፣ subscribe ማድረግ እንዳትረሱ። እንደዚህ ልስልስ ያለ ያማረ ሽታው እንዴት እንደሚጥም ልነግራችሁ አልችልም። Share፣ like፣ subscribe አድርጉ። የቲጂ ኢትዮጵያ ቻናል ነው። የተለያዩ ወሬዎችንና የምግብ አሰራሮች፣ ጣፋጭ ብስኩቶችን ይዤ የምቀርብበት ነውና like፣ share፣ subscribe አድርጉ።